ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው ባትፈልገኝ እፈልግሃለሁ። ምዕራፍ 7። ከምዕራፍ 6 ለትውስታ። መልስ ሳይሰጡ የኮርቻውን መደገፊያ አጥብቄ እንዲይዝ ነግረውኝ ለመሻገር ውሃው ውስጥ ቀስ በቀስ ፈረሱ ጭራውን ወደ ላይ ቀስሮ ወደ መሃል አካባቢ ስንደርስ ውሃው ከመብዛቱ የተነሳ ፈረሱን አጥልቆት እኛንም እስከ መቀመጫችን ደርሶ ፈረሱ አንገቱን ወደ ሰማይ አንጋጦ ቀስ እያለ ሲገሰግስ ከወንዙ መሃል ትንሽ አልፈን እንደሄድን ፈረሱ አደናቅፎት ሲንገዳገድ ከኋላ ተንሸራትቼ ውሃ ውስጥ ገባሁ። ምዕራፍ 7። የእናታችን ወንድሞች እህታችንን የገደለው ባሏ ነው ብለው አባታችንን በነፍስ ገዳይነት ከሰውት ነው እንዲታሰር ያደረጉት ተባለ። አንድ ቀን የእናቴ ወንድሞች ወደ ማታ እቤት መጥተው እህቴንና እኔን ቁጭ አድርገው ነገ ወደ ፖሊስ ጣቢያ እንወስዳችኋለን፣ ፖሊስ ሲጠይቃችሁ እናታችን የሞተችው አባታችን በባህር ዛፍ ፍልጥ እግሯን መጥቶ ስለሰበራት ቁስሉ አልድን ብሎ ነው የሞተችው። ስለዚህ የእናታችን ገዳይ አባታችን ነው እንድትሉ ብለው ሲነግሩን እህቴ እንባ ተናንቋት አባ ታየችን አልገደላትም፣ ለምንድን ነው እሱ ገደላት የምንለው? እናታችን አጣን፣ እንደገና አባታችንን አጣን፣ ያለ እናት አባት እንኖር አለች እያለቀሰች። የእናቴ ትልቅ ወንድም አንጓችን የገደሏት አባ ናቸው። ስለዚህ ለሰሩት ስራ መቀጣት አለባቸው። ለዚህ ደግሞ ዋና ምስክር እናንተ ስለሆናችሁ ሲመቷት ያየ ጎረቤት ሁሉ አናቅም አሉ። ስለዚህ ምስክር የምትሆኑ እናንተ ናችሁ። የነገርናችሁን ቃል ለፖሊስ እንድትነግሩት ሲለን ውስጤ እልህ ተሞልቶ ጉሮሮዬን አንቆት ልውጣ ልውጣ እያለኝ ትንሹ አጎቴ በለበሰው ነጠላ ጫፍ እንባውን ሲጠርግ አየሁት። አንድም ቃል ሳይተነፍስ ትልቁ አጎታችን የሚለውም ብሎ ጠዋት መተን እንወስዳችኋለን ብለው ሄዱ። እነሱ ከሄዱ በኋላ እህቴ እያለቀሰች እናታችንን አጣን፣ ደግሞ አባታችንን እንጣ፣ አባታችንን አናጣ አናጣ፣ አባታችንን የእናታችን ገና አይደለም፣ እናታችን የሞተችው ታማ ነው። እሺ እንግዲህ ነገ ፖሊስ ይጠይቅ፣ እኔ አላቅም፣ እናቴ የሞተችው ታማ ነው በለሽ እሺ ስትለኝ ምንም እንኳን ለብቀላ አቅሙ ባይኖረኝም ውስጤ ግን በቀላ ጸንሷል። ስለዚህ ስሬ ተግተርትሮ ግንባሬ ላብ በላብ ሆኖ እናቴ የኔ ደም መላሽ ስትለኝ የነበረው አባባል በውስጤ እየመጣ ሲቃ ጉሮሮዬን እንዳነቀኝ አልልም አልልም ታየች የሞተችው አባ በፍልጥ መቷት ነው ብዬ እንባዬን በል ጠረኩት። እህቴ ዓይኗ ፈጦ ላብ በላብ ሆና ከተቀመጠችበት ብድግ በማለት እቅፍ አድርጋ እያለቀሰች ጌዲ እንዲህ እንዳትል ታየች የሞተችው ታማ ነው፣ እሺ አባ መታት አይደለም። ከእቅፏ ለመውጣት እየሞከርኩ እታለም ለምን ትዋሻለሽ? ታየች እንዳትዋሽና እንዳንሰርቅ ሁል ጊዜ ትነግረን አልነበረም? ውሸት መጥፎ ነው፣ ምንም ቢሆን እንዳትዋሹ እንዳትሰርቁ ስትለን አልነበረም አልኳት ፍጥጥ ብዬ። እህቴ የምትለው ጠፍቷት ዝም ብላ ስታለቅስ ትንሽ ቆይታ እውነት ግን ነው እውነት ግን ነው ታየች እንዳንዋሽ እንዳንሰርቅ ነግራናለች። ግን እናታችን የሞተችው ታማ ነው። ታየችን አባ በፍልጥ አልመታትም እያልሽ ነው? መቷታል። ግን የሞተችው እሱ በመታት ሳይሆን በሌላ በሽታ ታማ ነው። ይኸውልህ ጌዲ፣ ይኸውልህ ሰው የሚሞተው ራሱን ሲመታ ነው። እግሩ ቢመታ ይቆስላል እንጂ አይሞትም። እናም ነገ ፖሊስ ሲጠይቅህ እናቴ ታማ ነው የሞተችው በልሽ ጌዲ። ከልጆች ጋር ስትጫወት እናቱ ሞታለች፣ አባቱም ታስሯል፣ እናት አባት የለውም፣ የመንገድ ልጅ ነው እያሉ ያበሽቀዋል። አባ ካለ ማንም አይናገርም፣ እንዲያውም ይፈረዋል። እሺ ጌዲ። በእርግጥ እናታችን የሞተችው አባቴ በመታት ምክንያት መሆኑን እህቴም በሚገባ ታውቃለች። ግን የእሷ ሐሳብ ይመስለኛል አባታችን ቢታሰር ለእኛ የሚሰጠን ጥቅም ምንድን ነው? ወላጅ የለሽ ሆኖ መበታተን ብቻ ነው ትርፉ። ሌላው እህቴ የአባታችንን በጣም ትወደዋለች። አባታችንም አንዳንድ ቀን ስክር ብሎ ሲመጣ እኛን በኃይል ሲመታን እሷን ግን ነካ ነካ አድርጎ ነው የሚተዋት። እናም አባታችንም ቢሆን ከሁላችን የበለጠ እህቴን ይወዳታል። ስለዚህ ያን ሁሉ እያሰበች እንዲታሰር አልፈለገችም ይሆናል። የእናቴ ወንድሞች በጠዋት መጥተው እህቴንና እኔን ወደ ፖሊስ ጣቢያ ይዘውን ሄዱ። በመንገድ ስንሄድ ማታ ባሉት መሰረት እንድንናገር እናታችን የሞተችው አባታችን በባህር ዛፍ ፍልጥ እግሯን ስለሰበራት መዳን ስላልቻለ ልትሞት በቃች፣ የእናታችን ገዳይ አባታችን ነው እንድንል እየመከሩን ከአምቦ ፖሊስ ጣቢያ ደረስን። አንድ ፖሊስ እኔና እህቴን ጠርቶ አንድ ክፍል ቤት ውስጥ አስገብቶ አግዳሚ ወንበር ላይ አስቀምጦ ከፊት ለፊታችን ቁጭ ብሎ ስማችንን በየተራ ጠይቆ ከጻፈ በኋላ እድሜያችንን ሲጠይቀን እህቴ 10 ስትለው እኔ 8 አልኩት። ፖሊሱ ጽፎ ከጨረሰ በኋላ ለተወሰነ ጊዜ በሚያስፈራ አስተያየት ፍጥጥ ብሎ ሲያየን ቆይቶ ለምን እንደመጣችሁ ታውቃላችሁ ብሎ ሲጠይቀን እህቴ አናቅም አለች፣ እንባ ተናንቋት። እሺ ካላወቃችሁ እዚህ የመጣችሁት ለምስክርነት ነው። እናም አሁን የምጠይቃችሁን ጥያቄ በትክክል ያያችሁትን እንድትናገሩ፣ በትክክል ካልተናገራችሁ ተገርፋችሁ ትናገራላችሁ። እውነቱን ከተናገራችሁ ምንም ሳትሆኑ ወደ ቤታችሁ ትሄዳላችሁ አለን። አሁን የምጠይቀው በመጀመሪያ አሰለፍን ነው። አባታችሁ እናታችሁን እንዴት አድርጎ እንደመቷት እውነቱን ንገሪኝ። እህቴ እንባዋን እየጠረገች እናታችን የሞተችው ታማ ነው እንጂ አባታችን መቷት አይደለም አለች። እኔን እያየች የመታመማቸው ምክንያት አባትሽ የእናትሽን እግር በባህር ዛፍ ፍልጥ መጥተው ስለሰበሯቸውና በዚያ ሰበብ ቁስሉ አመርቅዞ ለመሞታቸው ምክንያት ስለሆኑ የእናታችሁ ገዳይ አባታችሁ መሆናቸውን ነው ያረጋግጥ ነው። እናንተ በፊት ሰዎች መጥተው የእናታችሁ ገዳይ አባታችሁ መሆናቸውን መስክረዋል ሲል እህቴ ከእንባዋ ጋር የሚወርደውን ከአፍንጫዋ ላይ እየጠረገች ጮክ ብላ ውሸት ነው፣ ውሸት ነው፣ እናቴ የሞተችው ታማ ነው እንጂ አባታችን አይደለም የገደላት ብላ እየተንሰቀሰቀች ስታለቅስ እኔም አብሬ አለቀስኩ። የሚጠይቀን ፖሊስ ዝም እንድንል እዚህ እንደማይለቀስ በቁጣ ቢያስፈራራንም የባሰውኑ ጮክ ብለን ስናለቅስ አሳዘንነው መሰለኝ። ከመቀመጫው ተነስቶ ዝም በሉና ተነስታችሁ ወደ ቤታችሁ ሂዱ ብሎ አሰናበተን። አባቴ ለ2 ወር ያክል እንደታሰረ ተፈታ። አባቴ ከእስር ቤት ሲፈታ ጉስቁል ብሎ ሐዘን አድቅቆት በአጽሙ ብቻ የሚሄድ ነበር የሚመስለው። አባቴም ተፈቶ አምስታችንን ማስተዳደር ስለተሳነው ከእናቴ ወንድሞቼ መካከል አንደኛው መካን ስለነበረ አስተምረዋለሁ ብሎ ወደ ቢዳ ወሰደኝ። ቢዳ ማለት ከሞጣ ግፋ ቢል 30 ደቂቃ በእግር የሚያስኬድ የእኔን ታናሽ እህት የክርስትና እናቷ ልጄ ትሆናለች ብለው ሲወስዷት የመጨረሻዋን ሕፃን እንዲሁ የክርስትና እናቷ መካን ስለሆኑ ወደ ገጠር ይዟት ሄዱ። ወንድሜና ታላቅ እህቴ አባቴ ጋር ሲቀሩ ሌሎቻችን በየስፍራው ተበታተን። አያቴ እኔን ከወሰደኝ አጎቴ ጋር ነው የሚኖረው። አያቴ ደግሞ እኔን በጣም ይወደኛል። በተለይ እናቴ ሙታ እሱ ጋር እንድኖር ስለተደረገ ደስ ብሎት ሁል ጊዜ ከጉያው አይለየኝም ነበር። ምሳ ሲበላ አብሬው እበላለሁ። ተልባ በማር ተበጥብጦ ሲሰጠው ትንሽ ቀምሶ ለእኔ ሰጥቶኝ የቻልኩትን ያክል ጠጥቼ ስጠግብ እሱ ይጠጣል። ቀን ቀን በጣም ብዙ የቡና እርሻና የተለያዩ አትክልቶች ስላለው ሸንኮራ አገዳ፣ ትርንጎ ሰጥቶኝ እየበላው እየኮረኮረ ያስቀኝና ከዛ ደግሞ ዳዊት እንድደግም ያስተምረኛል። በዚህ መልክ ከእርሱ ጋር እውላለሁ። ማታም አብሬው ነበር የምተኛው። ሌሊት 9 ሰዓት ተነስቶ ስለሚጸልይ እኔን እጉያው ስር አድርጎ ነበር የሚጸልየው። በዚህ መልክ ጠማጥዬ ሙሉ ለሙሉ የእናቴን ሐዘን ባልረሳውም እናት የሞተችብኝ አይመስልም ነበር። ከአያቴ ጋር እየበላሁ እየጠጣሁ ስኖር እናቴ በሞተች በ6 ወሩ ሐሙስ ቀን ሰው ሁሉ ገበያ ሄደው እያሉ አያቴ ከተኛበት አልጋ ቀና ብሎ ጌዲዮን ብሎ ሲጠራኝ አቤት ብዬ ስሄድ ራሴን በሁለት እጁ ይዞ ጉልበቱ ላይ አስጎንብሶ ለብዙ ጊዜ እየተቁነጠነጥኩኝ ጸለየልኝ። ጸሎቱን ከጨረሰ በኋላ ግንባሬን ስሞ ራሴ ላይ ተፍ ተፍ ብሎ እያሻሸኝ ጌዲዮን፣ አሁን እንግዶች ይመጣሉ፣ ሂድና በሩ ደጃፍ ላይ ቁጭ በል፣ እንግዶች ሲመጡ እንዳትፈራ ብሎ በድጋሜ ግንባሬን ስሞ ሂድ፣ እኔ ልተኛ ነው እንዳትቀሰቅሰኝ አያቴ እንድቀመጥበት ካመለከተኝ ቦታ ላይ ቁጭ ብዬ ፈንጠር ፈንጠር እያሉ የሚለቅሙትን ወፎች እያየው ድንገት የቤተ ክርስቲያን ቃጭል ሲያቃጭል ሰማሁና ከተቀመጥኩበት በድንጋጤ ብድግ ብዬ ወደ ቤት ስመለከት ከድምፅ በስተቀር የሚታይ ነገር የለም። የቃጭሉን ድምፅ ተከትሎ ሿ ሿ ሿ የሚል የጽናጽል ድምፅ ተጨምሮ ሰማሁ። ፍርሃቴ ውስጤን ሞልቶት ግንባሬ ላብ በላብ ሆኖ አያቴን እንዳልቀሰቅሰው ልተኛ ነው እንዳትቀሰቅሰኝ ስላለኝ ለመቀስቀስም ፈራሁ። ቀስ በቀስም ቤቱ በቃጭልና በጽናጽል ድምፅና ሽታው እንደ ቤተ ክርስቲያን መልካም ሽታ በሚያውድ ዕጣን ተሞላ። የቃጭሉንም ሆነ የጽላጽሉን ድምፅ በጆሮዬ እሰማለሁ። የዕጣኑን ጭስ በዓይኔ እመለከተዋለሁ። ቤቱ ከጭሱ የተነሳ በጉም የተሞላ ይመስል ነበር። ፍርሃት ያይሎ አያቴን ለመቀስቀስ ልግባ ስሞክር ፍርሃት የባሰውኑ አንቀጠቀጠኝ። እንደገና ባለኝ በሌለኝ ኃይል ተስፈንጥሬ ወደ ውጭ ወጥቼ እሙሃይ ወለተ ማርያም የሚባሉ ከቤታችን በታች ስለነበሩ ወደ እሳቸው እየሮጥኩ ሄጄ የሆነውን ሁሉ ስነግራቸው ወገባቸውን በመቀነታቸው አስረው እሳቸው ፊት ፊት እኔ ከኋላ እየሮጥን ስንሄድ ስሰማው የነበረው የቃጭሉና የጽናጽሉ ድምፅ የለም። የሚታየውም የዕጣኑ ጢስ የለም። ሽታውና መዓዛው ግን ነበረ። እሙሃይ ወለተ ማርያም አያቴ ወደ ተኛበት አልጋ ሄደው ሲያዩት ተንጋሎ ተኝቷል። ዓይኑ ፈጦ ስለነበረ ከንፈራቸውን መጠው ዓይኑን በእጃቸው ሽፋፍቶችን ወደ ታች አድርገው ለብሶት የነበረውን ብልኮ ወደ ላይ አድርገው ፊቱን ሸፈኑት። ስመለከታቸው እንባቸው ሲፈስ ምን እንደሆነ ለመጠየቅ አልፈለኩም። ይሁን እንጂ አያቴ ሞተ ማለት ነው ብዬ በውስጤ እዝን ስል፣ አይዞህ ተኝተው ነው እስከሚነሱ እኔ አብሬህ እሆናለሁ፣ እስከዚያም ገበያ የሄዱት ይመጣሉ ብለውኝ ፀጉሬን እያሻሹ እበራፉ ላይ ቁጭ አለን። እምባዬ ከመፍሰስ አላቆመም። ወደ ማታ ገበያተኛው ሲመለስ ድብልቅልቁ የወጣ ልቅሶ ሆነ። አያቴ በዚህ መልክ ሞተብኝ። ዘመድ አዝማድ ተሰብስቦ አያቴ ይቀመጥበት ከነበረው መደብ ላይ በሕይወት ያለ እስከሚመስል ምስሉን ሰርተው ይለብሰው የነበረው ልብስና የበርኖስ ካባ ደርበው ጥምጣሙን አድርገው በእጁ ጭራ የያዘ አስመስለው ጭራ አድርገውለት ሲታይ በውን ያለ ነበር የሚመስለው። እኔ ምስሉ ስር ቁጭ ብዬ እያለቀስኩ በዚያው እንቅልፍ ይዞኝ ጋደም አልኩ። ተኝቼ ህልም አየሁ። ያየሁት ህልም አያቴ እሳት በሚመስል ፈረስ ላይ ከእግር እስከ ራሱ ነጭ ልብስ ለብሶ በጣም ነጭ የሆነ ጥምጣም አድርጎ እሳት በሚመስለው ፈረስ በሚጎትቱት መቀመጫ ላይ ተቀምጦ በጣም ብዙ ሕዝብ አንድ አይነት ልብስ የለበሱ አጅበውት ሲሄድ እኔ እንባዬ አባዬ እኔን ጥለኝ አትሂድ፣ እኔን ለማን ጥለኝ ነው የምትሄደው? ታየች የለችም እኮ እያልኩ ልከተለው ስሮ መሮጥ አቅቶኝ እዛው እዛው ላይ ስረግጥ አንድ ረጅም ቀይ ሰውዬ እንደ ቀትር ፀሐይ በሚመስል ብርሃን ውስጥ ሆኖ እጄን ይዞ አነሳኝና አይዞህ እኔ አሳድግሃለሁ፣ አንተ ለእኔ የተሰጠ ነህ አለኝ። አንተ ማነህ? እኔ አላቅም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ ብዬ ከእጁ ለማምለጥ ስታገል እኔ አውቅሃለሁ አልለቅም ሲለኝ ልቀቀኝ፣ ልቀቀኝ እያልኩ ስታገል ከእንቅልፍ የነቃሁ። ማን እንደሆነ ባላውቅም በስመ አብ ወልድ መንፈስ ቅዱስ አይዞህ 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 ብሎ ወደሱ አስጠጋኝ። ውሃ በጋን ተሞልቶ ሙሾ በግጥም እየወረደ እየተገጠመ ሲለቀስ ታደረ። የእናቴ ምትክ ሆኖ የሚበላውን እየበላሁ የሚጠጣውን እየጠጣሁ ከጉያው ያለየኝ አያቴ ሞተብኝ። አሁን ዕጣ ፈንታዬ ምን ይሆን ብዬ ራሴን ስጠይቅ በእርግጥ አጎቴ ያስተምረኝ ይሆን አልኩ። አያቴ እንደሞተ ብዙም ሳይቆይ ተስካሩና አርባው ከወጣ ማግስት አስተምረዋለሁ ብሎ የወሰደኝ አጎቴ ከትምህርት ቤት ይልቅ ከብት ከሚጠብቁት ጋር እንድውል አደረገኝ። ቀስ በቀስም ጥጃዎች፣ በግና ፍየሎችን እንድጠብቅ አደረገኝ። ከተወሰነ ወራቶች በኋላ ከብቶችን መጠበቅ ጀመርኩ። በጠዋት ተነስቼ የሚታለቡትን ላሞች በየተራ እያወጣው ሲታለቡ ጥጃ መያዝ የየዕለቱ ስራዬ ሆነ። አንድ ጊዜ ገና ለመጀመሪያ ጊዜ ላም ሲታለብ የአጎቴ ሚስት ጥጃ እንዲይዝላት ጠርታኝ የምትታለበውን ላም ቀይዳ ጥጃዋን ከላሚቱ ጡት ላይ አስለቅቃ እንዲይዘው ሰጠችኝና ለማለብ ከላሚቱ ጉያ ቁጢጥ ብላ ስታልብ ጥጃውን የያዝኩትን የግራ አውራ ጣቴን እጥጃው አፍ ውስጥ ከትቼ በቀኝ እጄ ጆሮውን ይዤ ትንሽ እንዳለበች ጩኬ ጥጃውን ለቀኩት። የአጎቴ ሚስት ከነ ግርጊራው ለኋሊት መሬት ላይ ስትፈነቸር እኔም መሬት ላይ ወድቄ አውራ ጣቴን ይዤ እየጮኩ ስንፈራፈር አጎቴ ጩኸቱን ሰምቶ ሲወጣ መሬት ላይ ስንከባለል አንስቶ ሲያየኝ ከጣቴ ላይ ደሙ ይንሸቀሸቃል። ወደ ቤት ይዞኝ ገብቶ በማሰሻ ጨርቅና በፍየል ሞራ እሳት እያጋለ ተኩሶ በጨርቅ አሰረልኝ። ለካ ጥጃ የሚያዘው እጣትን ከምላሱ ስር አድርጎ ነበር። እኔ ግን ከምላሱ አንቄ ይዤ በምላሱ ጣቴን ጎትቶ አውራ ጣቴን ቀረጠፈኝ። የአጎቴ ሚስት ከወደቀችበት ተነስታ ልብሷን እያራገፈች አፈር ብላ፣ አፈር ያስበላ፣ አፈር ብላ፣ አሁን ጥጃ መያዝ አቅቶ ነው። የአንተ እኩዮች ስንትና ስንት ሀገር ሄደው በሬ ጠምደው አርሰው ይገባሉ። ድሮስ የከተማ አውሪ ምን ይረባል? እያለች የስድቡን ስድብና የእርግማን ናዳ እያወረደች ስትገባ አጎቴ ዝም በይ፣ ይህ ልጅ ምን ያውቃል? ሰው እንዳስተዳደጉ ነው። ደግሞ ከተማ ነው የእሱ እኩያ የምታያቸው ያደጉት ከከብቶች ስር ተወልደው ሞፈርና ቀንበር ተንተርሰው ነው ያደጉት። ሁለተኛ እንደዚህ እንዳትይ ብሎ አጎቴ ተቆጣት። ጣቴ ከቀን ወደ ቀን እያመመኝ መጣ። ሌት ይጠዘጥዘኝ ስለማያስተኛኝ ስጮህ አድራለሁ። ብብቴ ንፊፊት አወጣ። ቀንም እያመመኝ ስሰቃይ የአጎቴ ሚስትና የአጎቴ ገበሬ ሚስት ከቶ ብለው ይስቃሉ። አይ የከተማ ልጅ፣ አሁን ይሄ ቁስል ሆኖ ነው እንዲህ የምትጮኸው? ይልቅስ ወደ ሜዳ ሄደህ ከልጆች ጋር ተጫወት፣ ይተውሃል እዚህ ከምትብሰከሰክ ይሉኛል። አንድ ቀን ጠዋት ቡና እየተጠጣ ያበጠውን ጣቴን በወስፌ በእሳት አግሎ አጎቴ በሳው። ያኔ ደምና መግል ወጣ። ጣቴን አንቀው ይዘዋ እየጮኩኝ አፍረጥርጠው ለቀቁኝ። እኔም ጣቴ ተነቅሎ የወደቀ ነበር የመሰለኝ። ግን ሳየው ጣቴ ቦታው ላይ አለ። እብጠቱ ጎደለ አለ። የሚጠዘጥዘኝም ትቶኛል። ሲያፍረጠርጡት ቢያመኝም አሁን ተንፈስ ብያለሁ። ቁስሉ ደርቆ ጥፍሬ ከስሩ ተነቅሎ ወደቀ። ሌላ ጥፍር ሲወጣ የተበላሽና የተወላገደ ሆኖ ወጣ። ከብቶችን ይዤ ወደ መስክ አሰማርቼ አንድ ድንጋይ ላይ ቁጭ ብዬ እናቴን እየጠራሁ አለቅሳለሁ። እህቴ ስታለቅስ የሰማሁትን ታየች፣ ለማን ጥለሽኝ ሄድሽ? ለአሞራው ሰተሽኝ ሄድሽ? ታየች፣ ትምህርት ቤት አልሄድኩም፣ ነይና እይኝ፣ ከብቶች እየጠበቅኩ ነው፣ ራሴን የሚቀብለኝ የለም፣ እታለምና እኔ ተለያይተናል፣ አባዬም ሞተብኝ። ታየች፣ እንዴ ቀና በይና እይኝ፣ እግሬ በሙጀሌና በእንቅፋት ነፍሮልሻል። ወይ ወደ አንቺ ውሰጂኝ ወይም አንቺ ነይልኝ እያልኩ ሳለቅስ ድንገት ብንን ብዬ ከብቶችን ሳይ ተበታትነው አያቸዋለሁ። አንዱን ስመልስ ሌሎች ይሄዱብኛል። አሁንም ስመልስ ሲሄድ ደግሞ ሌሎች ይሄዳሉ። እንዲሁ ስሮጥ ስሯሯጥ ብዬ በስንት መከራ ወደ ቤት ይዤ እመጣለሁ። አንድ ቀን በግምት ከሰዓት በኋላ ከብቶችን ጎድጎድ ያለ ቦታ ላይ ሳር እየጋጡ እኔ አንድ ድንጋይ ላይ ቁጭ ብዬ በሐሳብ ወደ እናቴ ትዝታ ሄጄ ስመለስ አንድ ሰውዬ አንድ ፍየል እየጎተተ በከብቶች መካከል ሲሄድ ከምጠብቃቸው ፍየሎች መካከል ሰርቆ የሚሄድ መስሎኝ እየጮኩ ሌባው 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 እያልኩ ወደ እሱ ስሮጥ ፍየሏን ለቋት እየሮጠ ሄደ። እኔም የለቀቃትን ፍየል ሄጄ ሳያት እኔ የምጠብቃት አይደለችም። እንደ አጋጣሚ ጩኸቴን የሰማው የጎረቤታችን ገበሬ እየሮጠ መጥቶ ምን ሆንክ? ማን ነው የሰረቀህ? ከብት ነው ፍየል የሰረቀ? የት አለ ሌባው? እያለ ሲጠይቀኝ ይህችን ፍየል ነው የሰረቀው። ሌባው ስጮህበት ፍየሏን ጥሏት እየሮጠ ሄደ። የእኛ መስላኝ ነበር ግን አይደለችም ስለው ትንሽ አሰበና ዋ ይህችማ ባለፈው እኮ ገዝቼ ገበያ ገዝቻት ጠፍታብኝ ነበር፣ አሁን ተገኘች ማለት ነው ብሎ ለመውሰድ የታሰረችበትን ገመድ ከእጅ ላይ ሊወስድ ሲታገለኝ እንደ አጋጣሚ አጎቴ ሲመጣ አየውና ለቆኝ፣ ጎበዝ ከሌባ አስጣልክ ጎበዝ፣ አይ ጀግና እኮ ነህ አለ ትከሻዬን መታ መታ እያደረገ። አጎቴ መጥቶ ሁኔታውን ስነግረው አይ የሌባ ነገር አለ። ከሌላ አገር ሰርቆ ያመጣትን ነው ጥሏት የሄደው። ጎበዝ ከሌባ ስላስጣልካት ያንተ ናት አለኝ አጎቴ። አጎቴ ባይመጣም ኖሮ ያ ገበሬ ሊወስድብኝ ነበር። ግን በድንጋጤ ፍየል ከሌባ አስጣልኩ። ይህ ምን ጊዜም ቢሆን ከውስጤ አይጠፋም።
ምንም ቢሆን የራስ ያልሆነ ነገር ተሰርቆ የሚገኝ ነገር በቀላሉ የሚያስበረግግ መሆኑን ተረዳሁ። አጭበርባሪውም ሆነ ሰርቀው ሀብት ያከማቹ ሰዎች ምን አይነት ኑሮ ይኖሩ ይሆኑ? ለእነሱና ለእናንተ ልቶ። ለካ እናቴ ሁልጊዜ እንዳንሰርቅ የምትነግረን ስባንን እንዳንኖር ነበር አልኩ በውስጤ። ስለ ስርቆት ከተነሳ አንድ ነገር ትዝ አለኝና ፈገግ አልኩኝ። አንድ ምሽት ላይ እናቴ የቋንጣ ወጥ ልትሰራ እያቁላላች እያለች ጎረቤት ቡና እንድትጠጣ ስትጠራ የምድጃውን እሳት ወደ ጎን አድርጋ ሄደች። እሷ ስትሄድ እድስቱ ውስጥ ያለውን የቋንጣ ቁሌት አንድ በአንድ እያወጣው በልቼ ጨረስኩትና ድስቱ ባዶ እንዳይሆን ውሃ ጨመርኩበት። እናቴ ስትመለስ ድስቱ ውስጥ ያለው ቋንጣ አልቆ ውሃ ተሞልቶበት ስታየው እጄን ስባ ስታሸተው ቋንጣውን የበላሁት እኔ መሆኑን ስታውቅ የበላሁበትን እጄን በወጥ እንጨት ሁለተኛ አይለመደኝም እያሰኘች መታችኝና አስጎንብሳ የእግሬን አውራ ጣት አስይዛ ጀርባዬ ላይ የወፍጮ መጅ አደረገችብኝ። አባቴ እስከሚመጣ ድረስ ቀጣች። አባቴ መምጣቱን ስትሰማ መጁ ተነስቶልኝ እንባዬ ጠራርጋ ተቀመጥኩ። እናቴ በዚህ መልክ ስለቀጣችኝ እንኳን ልሰርቅ ቀርቶ የወደቀ እንኳን አንስቼ አላቅም። እናቴን ሁልጊዜ አመሰግናታለሁ። ያኔ ባትቀጣኝ ኖሮ እንደዚህ የፍየል ሌባ እየባነንኩ ነበር የምኖረው። ስለዚህ እናት ልጇን ታማኝ፣ ሐቀኛ፣ እውነተኛ፣ ጎበዝ፣ ለአገሩ የሚያስብ፣ የአገር ፍቅርና የአገሩን ባህል እንዲያውቅና እንዲወድ፣ ለወገኑ አኩሪ ጀግና፣ ለዳር ድንበሩ ሟች አድርጋ የምታሳድግ ለካ እናት ናት። በሌላም መልኩ ሌባ፣ አጭበርባሪ፣ ሰነፍ፣ ከሃዲ፣ ለሀገር ለወገን ደንታ የሌለው፣ ለራሴ ብቻ እንዲል የምታደርግም እናት ናት። እናት ለጥሩም ለመጥፎም መሰረት ናት። ሌባ ሰርቆ ሲያዝ ሳይ፣ ፈሪ ሰው ሳይ፣ ከሃዲና አጭበርባሪ ሰው ሳይ እናቴ ትዝ ትለኝና እናቴን አመሰግናለሁ። እናቴ ባትቀጣኝና ጀግና እያለች ባታሳድገኝ ኑሮ እንደነዚህ ይሆን ነበር እልና እናቴ ነፍስሽን እግዚአብሔር በገነት ያኑርልኝ እላለሁ። ማታ ላሞቼ ሲታለቡ ብዙ ወተት ካልሰጡ የአጎቴ ሚስት አፈር ላይ መስገው ውለህ ሳር ሳይበሉ ከየት አምጥተው ወተት ይስጡ እያለች በመቅሰስ ፈንታ እርግማንና የስድብ ናዳ ታወርድብኛለች። አንድ ቀን መንገድ ዳር ቁጭ ብዬ ከብቶችን እየጠበቅኩ የተፈጠርኩት ለልቅሶ ስለሆነ ሳለቅስ ከአጎቴ ቤት ትንሽ ፍንጥር ብሎ ያለ ጎረቤት በመንገድ ሲያልፍ ሳለቅስ ሰምቶኝ ወደ እኔ መጥቶ ምን ሆነ? ምን ሆንክ? ለምን ታለቅሳለህ? ምን ነው የሆንከው ነገር አለ ወይስ አመመህ? ድንግጥ ብዬ ምንም፣ ከብቶች አስቸግረውኝ ነው አልኩት። ለምን አያስቸግሩ? ምን አቅም አለህና ነው ይህን የሚያክል መንጋ የምትጠብቅበት? ፍየሎች በዚህ ከብቶቹ በዚህ እየተበታተኑ እንኳንስ ለአንተ ለአንዱ ፍሬ ልጅ ለዋቂም አስቸጋሪ ነው። የዚያች ብሩክ ልጅ እንዲት ሆነ እያለ ባዘኔታ አሻግሮ እያየ ለትንሽ ጊዜ ዝም ብሎ ቆየና መሬቱን በያዘው ዱላ እየቆረቆረ እኔን ትኩር ብሎ እያየኝ፣ አይዞህ አንድ ቀን ወደ ባህር ዳር ይዤ እሄዳለሁ። አንተ የከተማ ልጅ ስለሆንክ ከተማ ነው መግባት ያለብህ። አይዞህ አታልቅስ። ባህር ዳር አንድ ጥሩ ልጅ ስላለ ከእሱ ጋር አጣምርሃለሁ። ይህን ለማንም አትናገር እሺ። አሁን እየመሸ ስለሆነ ከብቶችን ወደ መንደር አስጠጋቸው ብሎኝ ቀር እያለው መንገዱን ሄደ። ብቅ ጥልቅ እያደረገኝ ይዞኝ ነጎደ። ከመሻገሪያው ትንሽ ወረድ ብሎ ትልቅ ገደል አለ። ወንዙ ከላይ ሜዳ ሜዳውን ያገኘውን ከብትም ሆነ ፍየል ግንዱንም ግሳንግሱንም ሰብስቦ ይዞ ይመጣና ወደ ገደሉ ይገባል። እኔንም እያዳፋ ከወዲህ ወዲያ እያንጓለለ የዛሬው ምርኮዬ ግንድና እንስሳ ብቻ አይደለም። ዛሬ የማረኩት ሰው የሰው ጠቦት ከእሳት ውስጥ ያመለጠ እያለ ወደ ገደሉ ሊወረውረኝ ሲል በወንዙ ዳር ያለ የደረቀ ጉቶ ስር በለበስኩት ቁምጣ ስር ዘልቆ በመግባት ልክ ሰው እንቅ አድርጎ እንደሚይዝ የቀኝ ጭኔን ፍቆ ፋቅ አድርጎ ቁምጣዬን ያዘው። በአካባቢው የነበሩት ገበሬዎችና መንገደኞች ተባብረው አውጥተውኝ ሆዴን የወጠረውን ውሃ ተጭነው ዘቅዝቀው ሲያስወጡልኝ መናገር ጀመርኩ። ስናገር ከበውኝ የነበሩት ሁሉ እጃቸውን ወደ ፈጣሪ ዘርግተው ተመስገን ለአንተ ምን ይሳንሃል ብለው እግዚአብሔርን አመሰገኑ። አባ ገደፋው ማዶ ተሻግረው ስለነበረ ፈረሳቸውን ለአንዱ አስይዘው የሚሉት በውል ባይሰማም እጃቸውን እያወራጩ ወደ ላይ ወደ ታች እያሉ ይሮጣሉ። ትንሽ ከተረጋጋው በኋላ ሁለቱ ዋናተኞች እኔን ከመሃል አድርገው አሻገሩኝ። አባ ገደፋው የሚሉት አይሰማም፣ ብቻ ዝም ብለው ያጉመተምታሉ። አሁንም አሁንም ይተነፍሳሉ። ይተነፍሱና እንደ እብድ ብቻቸውን ያወራሉ። እንደገና እጃቸውን ወደ ኋላ ይዘረጉና ይዳስሱኛል። አሁንም ከስራቸው ብር ብዬ የምጠፋ እየመሰላቸው ነው መሰለኝ። አንዳንዴ እርጥብ የሆነውን ጠጀባቤን እንቅ አድርገው ይዘው ይቆዩና ይለቁኛል። ጊዜው እየመሸ ስለሆነ እንደገናም ዝናብ ስለሆነ ቀራንዮ ማርያም ቤተ ክርስቲያን አካባቢ ካሉ ወዳጃቸው ቤት ለማደር ዋናውን መንገድ ትተን ስንሄድ መንገዱ ሁሉ ጭቃ ሆኖ አረንቋ ሰርቶ መንገዱ አስቸጋሪ ሆኗል። ቢሆንም አማራጭ ስለሌለ ቀስ እያልን ስንሄድ አረንቋው የፈረሱን እግር ሲይዘው ፈረሱ እግሩን በኃይል ሲመነጭቀው ከኋላ ተንሸራትቼ ከፈረሱ እግር ስር እጭቃው ላይ በቂጤ ዘጭ አልኩኝ። መቼም እግዚአብሔር ጠብቆኝ ነው እንጂ ፈረሱ ደንብሮ በእርግጫ መንጋጭላዬን ሊያወልቀኝ ነበር። ግን ጭቃ መሆኑ በጀና ቢደነብርም እግሩን እንደፈለገ ማወራጨት አልቻለም። በቆመበት ተቁነጥንጦ እንደምንም ብለው ከፈረሱ ስር ጎንበስ ብለው እጄን ይዘው ጎትተው ከኋላ ሳይሆን ከፈረሱ ከፊት አፈናጠውኝ፣ አንተ ልጅ የስለት ልጅ ነህ፣ የስለት ልጅ መሆንህን ባውቅ ኖሮ መቼ አመጣ ነበር። እንዲህ እኔም ያንተን መከራ አይበዛም ነበር። ሰው ባልወለደው ልጅ መከራ ውስጥ ይገባል። ኧረ እናንተዬ፣ ኧረ ፈጣሪ አበሳዬን ይቅር በለኝ፣ ኃጢአቴን በዚህ ልጅ በኩል እየቀጣኸኝ ነው። አምላኬ የእስካሁኑ ይበቃኛል። ይህ ልጅ በሰላም ለእናትና ለአባቱ ላስረክብ፣ የአሁኑን አውጣኝ እንጂ ሁለተኛ አይለመደኝም ይላሉ። እንግድነት ወደምናርፍበት ቤት ደርሰን የለበስኩት ልብስ ወልቆ ጋቢ ተሰጥቶኝ ልብሴ እንደ ነገሩ ተለቅልቆ ከምድጃው አጠገብ እንዲደርቅ በእንጨት ተዘረረ። በማግስቱ ከሰዓት በኋላ ሞጣ ገባ። እናቴ ጎረቤት ስለነበረች ታናሽ እህቴ ከእኩዮቿ ጋር መንገድ ላይ ጎርፍ በጭቃ እየገደቡ ስትጫወት ገና ስታይ ከነጭቃዋ እናቴ ወዳለችበት ቤት ሄዳ ስትነግራት ይዛው የነበረውን ቡና መሬት ላይ ጥላ እልልልልልልልል እልልልልል እያለች መታ አቅፋ አገላብጣ ሳመች። አያቴና ጎረቤት እህቴ ስመውኝ እናቴ አቅፋኝ ወደ ቤት ገባን። ለአባ ገደፋው ጠላ ተሰጥቷቸው እየጠጡ እህቴ ቡና እያፈላች ጎረቤት ተሰብስቦ እናቴ ከጭኗ ላይ አስቀምጣ ፀጉሬን እያሻሸች አሁንም አሁንም ትስመኛለች። ወሬው ደርቶ የቆላውን የደጋውን እየተወራ አባ ገደፋው ስለ መንገዱ አስቸጋሪነት ሲናገሩ እማማ ሙጨት ካፋቸው ቀበል አድርገው ውይ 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 የክረምት መንገድ በስመ አብ እንኳንስ ለወዳጅ ለጠላት የማይስጠው ዝናቡ፣ ጭቃው፣ የውሃው ሙላት ውይ ውይ የክረምት መንገድ በስመ አብ ወልድ ውይ ውይ ውይ። እኔ አንድ ጊዜ ዘመድ በክረምት ሞቶብኝ ለቅሶ ሄጄ ያየሁትን አበሳ እኔና ጊዮርጊስ ነን የምናውቀው። ውይ የክረምት መንገድ በስመ አብ። እናቴ ፀጉሬን እየዳበሰች እንዴት ነበር ጎንቻ? አልራበህም? አልጠማህም? ከማን ጋር ነበር የምትጫወተው? ጓደኛ ነበረህ? ስንት ናቸው? የምትተኛው እስከ ማን ጋር ነበር? አከታትላ ስትጠይቅ የምንተኛበት ቤት በእሳት ተቃጥሎ ራቁቴን አንድ ሰውዬ እጄን ይዞ በእሳቱ መካከል አወጣኝ ብዬ ሳልጨርሰው የለበስኩትን ልብስ እንዴት አድርጋ እንዳወለቀችው እስካሁን ድረስ ይገርመኛል። ራቁቴን አድርጋ እያገላበጠች እያየች የቱ ነው ያቃጠለ? በቤት በኩል ነው እሳቱ የበላ እያለች እየጮኸች እያዟዟረች ስትመለከተኝ እሳቱ የገረፈኝ ብዙ ባይሆንም አስተውሎ ላላየው ሰው አይታወቅም። ግን እናቴ ከመደንገጧ የተነሳ የምታየው ላይ ላዩን ስለሆነ አላየችውም። አሁንም እየጮኸች ስታይ ጆሮዬ ስር ትንሽ የዋልቃ ጭቃ አየችና የምን ጭቃ ነው? ወርቅ ነበር ነው እንዴት ነው ስትለኝ ትናንትና ወደምናድርበት ቤት ስንሄድ ፈረሱ ጭቃ ይዞት እግሩን ሲያራግፍ ከኋላ ተንሸራትቼ ፈረሱ እግር ስር ወደኩኝ እንጂ ሌላ ቦታ አልወደኩም ስላት፣ ፈረሱ ረገጠ፣ ጥርስን አረገፈ፣ እስቲ አተንክፈ፣ ወይኔ ልጄ ወይኔ ልጄ እያለች አገላብጣ ስታየኝ ጋሬጣ የሰነጠቀውን ከጭኔ ላይ ስታይ ልጄ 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 እያለች ደረቷን እየደቃች ፊቷን እየመጣች ደግሞ ይህ ምንድን ነው? ኧረ ዝም አትበሉኝ፣ ሬሳው ነው የመጣልኝ። ኧረ ወይኔ ልጄ ንገሩኝ፣ ምን ወይኔ እስቲ ንገሩኝ ምን ሆነ ነው አይን አይኗን እያየሁ ውሃ ሞልቶ በፈረስ ስንሻገር ከፈረሱ ላይ ተንሸራትቼ ስወድቅ ውሃው ይዞኝ ሲሄድ ከወንዝ ዳር ያለ የደረቀ ጉቶ ስር ቁምጣዬን ሲይዘው የቧጨረኝ ነው።
ስትለኝ ለጠየቀችኝ ጥያቄ ሙሉን ሳትሰማ ሕሊናዋን ስታ ወለሉ ላይ ተዘረረች። ሁሉም ሰው ተደናግጠው የሚሉት ጠፋቸው። እናቴን እንደምንም ብለው ውሃ አፍስሰው ስትነቃ ወገቧን አስራ ደረቷን እየደቃች
ልጄ ልጄ ጌዲዮን፣ ወይኔ በገዛ እጄ በሳት አቃጠልኩ ልጄ፣ በውሃ ውስጥ አስወሰልኩ፣ ወይኔ ልጄ፣ በፈረስ አስረገጡ ልጄ፣ ልጄ እንዴት ቻልከው? በምን አቅም ውዱ ልጄ፣ ልጄ አንዱ ልጄ
እያለች ስታለቅስ እህቴም አያቴም ተጨምረው ሲያለቅሱ
ቤት የነበሩት ሰዎች ደግሞ ዝም እንዲሉ ጮክ ብለው ሲናገሩ ጫጫታው በዝቶ ድብልቅልቁ ሲወጣ በአካባቢው ያለው ሰው ልቅሶውን ሲሰማ ምንና ምን እንደሆነ ሳያጣራ ልጄ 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 ልጄን ምን አገኘው አንዱ ፍሬ ልጅ፣ አይ ለግላጋው፣ አይ ተላላኪው፣ አይ ድንቡሽቡሹ
እያለ ደረት እየደቁ ሲገቡ እናቴ እኔን አቅፋ ይዛ ልጄ ልጄን ተነጠቅኩ ልጄን እያለች ስትብሰከሰክ
እያለቀሱ የገቡት ግራ ገብቷቸው ማን ነው የሞተው ሲሉ ጌዲዮን ልጄ ጌዲዮን ልጄ ስትል ሰዎቹ እየተገረሙ ያዘቀዘቁትን ነጠላ እያወረዱ በስንት መከራ ተቆጥተው ዝም አሰኟት።
ሁሉም ነገር ተረጋግቶ ሰዎች
የምን ማማረት ነው? በደህና ስለመጣ ደስ ሊለን ይገባል እንጂ እንዴት ይለቀሳል? በሉ ቡናውን አፍሉት፣ ጠላውንም ቅዱ እንጠጣ
እየተባባሉ አባ ገደፋው ሲታዩ ከተቀመጡበት መደብ ላይ የሉ። ለሽንት ወደ ጓሮ ሄደው ይሆናል ተብሎ ቢጠበቁ ስላልመጡ
ፈረሱ ከታሰረበት ሲታይ የሉም። ለካ በግርግር ጊዜ የተቀዳላቸውን ጠላ እንኳን ሳይጠጡት ሹልክ ብለው ሄደዋል። በሬዎችን ጠምዶ አንድ ትልም ሂዶ ተመልሶ እኔ እንዳርስ የአጎቴ ገበሬ ሰጥቶኝ እሱ
ሌላ ቦታ ሊያርስ ሄደ።
እርፉን በሁለት እጄ ይዤ ነቅነቅ እያደረግኩኝ አፏጭቼ ሂድ ስለው በሬው እያመነዠከ አልሄድ ሲለኝ በግራ እጄ እርፉን ይዝና በቀኝ እጄ በጅራፍ ገርፌ ለማስኬድ ጅራፉን ስሰነዝረው ጅራፉ ትልቅ ስለሆነ ተጥመልምሎ እግሬ ስር ይቀራል። ቢጨንቀኝ እርፉን ለቅቄ ወደ በሬዎቹ ሄድና በሽመል ስመታቸው ይሄዳሉ።
ሮጥ ብዬ መጣና
የተጋደመውን እርፍ አንስቼ ለማረስ ስሞክር ጅራታቸውን እያወራጩ ይቆማሉ።
በዚህ ሁኔታ ከበሬዎች ወደ እርፉ አንድ ትልም እንኳን ሳልሄድ
በሬዎቹን ስመታ ስመለስ ስመታ ስመለስ በመጨረሻም በሬዎቹ በፈለጉት አቅጣጫ ሲሄዱ እርፉን በሁለት እጄ ቸክዬ ለማቆም ስሞክር ከነእርፉ ስወድቅ በሬዎቹ መሬት ለመሬት እየጎተቱኝ ከሚታረስበት ማሳ ወጥተው ጭድ ወደ ተከመረበት ሲንደረደሩ
አንድ ትልቅ ድንጋይ
ማረሻውን አንቆ በሬዎችን እንዲቆሙ አደረጋቸው። በሬዎቹ ሲቆሙ ከወደቅኩበት እያለቀስኩ ስነሳ
ግራ ጎኔ ከትከሻዬ ጀምሮ እስከ ቁርጭምጭምቴ ድረስ የለበስኩት ልብስ ተቀዶ ደም በደም ሆኛለሁ። ተላልጬ ቢያመኝና ቢደማም አሁን የሚያስለቅሰኝ የኔ ሁኔታ ሳይሆን የታዘዝኩትን እርሻ ባለማረሴና በሬዎች ከእርሻው ወጥተው በመሄዳቸውና የተቀረቀረውን ማረሻ ከተቀረቀረበት አውጥቶ ወደሚታረስበት ማሳ መመለስ ስለማልችል የሚደርስብኝን ዱላና ስድብ እየታየኝ አለቀስኩ እንጂ ስለ ደማው ገላዬ አልነበረም። እያለቀስኩ አጠገቤ ካለ ብሳና ቅጠል ቆርጬ የደማውን እየጠረኩኝ ጉድ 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 የሚል ድምፅ ወደ ሰማበት ዞር ስል ውሻ በላ ነው ተኩላ፣ በስመ አብ ወልደ መንፈስ ቅዱስ፣ ምን ሆነ ነው አለኝ። ዱላውን መሬት ላይ ጥሎ በግራ እጁ ራሴን ይዞ በቀኝ እጁ እጄን ይዞ እየተንሰቀሰቅኩኝ የነከሰኝ የለም ብዬ የሆነውን ሁሉ ነገርኩት። እንባው እስከሚያቀር ድረስ በጣም አዘነ። እንዳርስ በሬ ጠምዶ የሰጠኝን ሰው እየረገመ ከላይ እስከታች የሚፈሰውን ደም ስላልቆመ አንድ ቋጤ ድንጋይ ላይ አስቀምጦ የተቀዳደደውን ልብሴን አውልቆ ከላይ እስከታች ሽንቱን ሲያርከፈክፍብኝ በጣም ስላቃጠለኝ ብዬ ጮኽኩ።
አይዞህ፣ ለትንሽ ጊዜ ነው የሚያቃጥልህ። አሁን ደሙ ይቆማል፣ የሚያቃጥለውም ይተውሃል
ብሎ በብሳና ቅጠል ጠረገልኝ። እንዳለውም ደሙም ቆመ። የሚያቃጥለኝም ቀስ በቀስ ተወኝ። የተቀደደውን ልብሴን እየለበስኩ በሬ ጠምዶ እንዳርስ የሰጠኝ ሁኔታ ይለያየኝ ሲመጣ ከማሳው ውጭ የተጠመዱት በሬዎች በአንድ ቋጥኝ ድንጋይ ስረ ማረሻው ተቀርቅሮ ሲያይ እንደ መሳቅ እያለ
አይ ድሮስ የከተማ አውሬ ምን አቅም አለውና ነው የከተሜ ልጅ ዋልጌ አይደል
ብሎ ሌላ ሊቀጥል ሲል
ቅዱስ ሚካኤል በዕለተ ቀኑ ይፍረድብህ፣ ሌላ ምን እላለሁ? አሁን ይህን አንድ ፍሬ ልጅ ምን አቅም አለውና ነው እረስ ብለህ በሬ ጠምደህ የሰጠኸው? በጥቂቱ አታስብም
ብሎ ሲጮህበት
ያልጠበቀው
ሁኔታ ስለገጠመው ድንግጥ ብሎ
እኔ መቼ ሆንኩና ጠምደህ ስጠው እርሻ ይልመድ ተብዬ መስሎኝ ጠምጄ ሰጠሁት። ትሰማለህ? ወደ ከተማ ሲሄድ ሲያለቅስ ሰምቼው ምን እንደሆነ ምን እንዳስለቀሰው ለማየት ስመጣ ደም በደም ሆኖ አገኘሁት። እስቲ ተመልከት፣ ይህን ስራህን ቅዱስ ሚካኤል የለህ። ቅዱስ ሚካኤል ይወደዋል። ሽንቴን ሸንቼ ደሙን ባላቁምለት ኑሮ ደሙ ፈሶ አልቆ ሬሳውን ነበር የምታገኘው። ለመሆኑ የዚህ ልጅ ሬሳ እዚህ ወድቆ ቢገኝ ኖሮ አንተና ዘርህ ማንዘርህ አልቀው ከሰማይ በታች መታሰቢያችሁ ጠፍቶ ነበር። በሰማይም ቢሆን ገሃነመ እሳት ውስጥ ነበር መኖሪያችሁ። የማን ዘር እንደሆነ ታውቃለህ? አውቃለህ ወይ? የጀግኖች ጀግና የከበደ ተገኘ ልጅ የልጅ ልጅ እንደሆነ ታውቃለህ? ከበደ ተገኘ አርበኛው ጣሊያንን ያንቀጠቀጠው ያስጨነቀው ነበር። ምን ያደርጋል፣ ተማርን አወቅን ሊቅነን የሚሉት ቀድሰው ታቦት ተሸክመው እግዚአብሔርና ሰውን እናስታርቃለን የሚሉት ገዝተው በታቦት ምለው ተገዝተው ከጣሊያን ጋር እናስታርቅህ ብለው ሲማጠኑት
አገሬን ከወረረ ጠላት ጋር አልታረቅም። አገሬን ለቆ የሚሄድ ከሆነ ታርቀን በሰላም ሰንጋ አርጄ ጠጅ ጠላ አሰናድጄ ሸኘዋለሁ። ግን አገሬ ላይ ቁጭ ብሎ አልታረቅም ብሎ እምቢ ሲላቸው የራሳችን ወገኖች ያመናቸው ኢትዮጵያን የሸጡ አረመኔዎች ከጣሊያን ጋር እናስታርቅ የምንለው ለዘዴያችን ነው። አንተ በውሸት ታርቅ ታማኝ መስለህ ውስጠ ምስጢራቸውን ስታውቅ በቀላሉ አሸንፈን አገራችንን እናባራቸዋለን። እኛስ ወደን ይመስልሃል እነሱ ጋር የሆንነው? ተንኮላቸውን አውቀን ነገርን አስነግረን ለመዋጋት ነው በማለት በብዙ ማባበል ተናግረው ካሳመኑት በኋላ የተናገሩት እውነት እንደሆነ ምለው ተገዝተው ከሶስት አርበኞች ጋር ደብረ ማርቆስ ወሰዱት። ወስደው እንደተናገሩት ሳይሆን አደባባይ ላይ ያሰቀሏቸው። ያ ጀግና፣ ያ ጀግና አባቶች፣ የበግ ለምድ የለበሱ ተኩላዎች፣ ሆዳሞች፣ አገራቸውንና ሕሊናቸውን የሸጡ ባንዳዎች፣ አሞት እንደሌለው አሞት አልባ፣ ልብ እንደሌለው ልብ አልባ አድርገው በተንኮል ለጠላት ሰጥተው አሰቀሉት። በፈጣሪ ስም ምለው እስካሁን ድረስ ድፍን ጎጃም ምን ብሎ እንደሚዘፍን ታውቃለህ? ከበደ ተገኘ የአየሩ ጋኔል ሲቀርቡት በሽጉጥ ሲርቅ በለበለ እየተባለ ነበር ዘፈነው። አሁንም እንዲህ ነበር ይህ ጀግና እየተባለ የሚቀኙለት የልጅ ልጅ መሆኑን ብታውቅ ኖሮ ጌታዬ ብለህ ትገዛለትና ትሰግድለት ነበር። ምን ይደረግ፣ አሁንም ጌታዬ የምትልበት ዘመን ይመጣል፣ ይመጣም ይሆናል። ያ እውነተኛ ደም በከንቱ ፈሶ አይቀርም። እውነት የኢትዮጵያ አምላክ የደማ አለ ወይስ ይሰማል? አንጋጦ ወደ ላይ እያየ ይህ ሰው ከዚህ በፊት ሳለቅስ አግኝቶኝ አንድ ቀን ባህር ዳር እወስዳለሁ ያለኝ ጎረቤታችን የጤፍና የአሞሌ ጨው ነጋዴ ነው። ስሙም አያለሙ ይባላል። እኛ ስንጠራው አያለሙ ነው የምንለው። አያለሙ በጣም ደግ ሰው ነው። በተለይ ልጆችን በጣም ነው የሚወደው። የእርሻ ነገር ኖሮ ደቦ ካለው ጤፍ ውቂያ ሆነ አጨዳ ከመጀመሪያ ለእኛ ለልጆች አብልቶ ነው ለአዋቂዎች የሚያበላው። ብዙ ሰዎች ይህን ባህሪውን አይወዱለትም። አዋቂ ተቀምጦ እንዴት ልጅ ያስቀድማል? ልጅ ትራፊ መቼ ያነሰውና በማለት በአዋቂዎች በኩል ብዙም ተቀባይነት ባይኖረውም በልጆች በኩል የማይወደው ልጅ የለም። ለገበሬው ሁለተኛ ጠምደ ስጠው ብትባል አይሆንለትም፣ ገና አልጠነከረም በል ብሎት ፀጉሬን አሻሽቶኝ አይዞህ ብሎ እዝን ብሎ ተሰናብቶን ሄደ። የአጎቴ ገበሬ መልስ ሳይሰጠው ወደ በሬዎቹ ሂዶ የተቀረቀረውን ማረሻ አውጥቶ በሬዎቹን ፈቶ የማረሻውን ዕቃውን ፈታቶ ቀንበሩን አሸክሞኝ እርሱ ወደሚያርስበት እርሻ በሬዎችን ይዘን ሄድን። ምዕራፍ 8 ይቀጥላል።